የህወሓት መሪዎች ተዉ፣ በፓርላማ ተዉ ተብላችኋል፣ ይቅርባችሁ ተብላችኋል። ያለፈው ኢትዮጵያንም ጎድቷል። ያለፈው ትግራይንም አድቅቋል። ያለፈው ኪሳራ እንጂ የተገኘበት ትርፍና ብልጽግና የለም ተብሎ ተነግሯል። እኛም ይህንን እንመክራለን። ተው እያልናችሁ ሰሜን እዝ መታችሁ። ከዛ በኋላ መከራ ወረደ። ተው እያልናችሁ ብለናችሁ ትግራይን ለቀንላችሁ ወጣን። ተከትላችሁ መጣችሁ፣ መከራ ወረደባችሁ። ይበቃል፣ አሁን ወደ ድርድር ተመለሱ አልናችሁ። ከሰሜን ሸዋ ትግራይ ከገባችሁ በኋላ አሻፈረን ብላችሁ 12 army ገንብታችሁ እንደገና ሶስተኛ ዙር ስህተት ሰራችሁ። በሱ ደግሞ ተቀጥቅጣችሁ ፕሪቶሪያ ሄዳችሁ ከፕሪቶሪያ ከተመለሳችሁ በኋላ በስምምነቱ መሰረት ስምምነቱን መተግበር አለባችሁ። የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ፣ በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ። ባለፈው ያስረከባችሁት አለ። ይሄን ግን ደብቃችሁ ነው የቆያችሁ። አሁን ብቅ ብቅ እያደረጋችሁት ነው። አስረክቡ። በፕሪቶሪያ ስምምነት መሰረት አስረክቡ። ወደ DDR ግቡ። የሰበሰባችሁትን ታጣቂ ፕሪቶሪያ ወደ DDR እንዲገባ ስለሚያዝ አስገቡ። ተፈናቃይ እንዲመለስ ተባበሩ። ግፊት አርጉ። መያዣ አታርጉ። እየወጣችሁ ደግሞ በሚዲያ አትደንፉ፣ አትደንፉ። ደንፍታችሁ ደንፍታችሁ የመጣችሁት ውጤት የለም ኪሳራ በስተቀር። ስለዚህ ምክር ስሙ፣ አቁሙ፣ ወደ ሰላም ተመለሱ። ትግራይን አብረን እንገንባ፣ ትግራይን አብረን እንጠብቅ፣ የትግራይ ሕዝብ እፎይታ ያግኝ። ምክር ነው የምንሰጣችሁ፣ ምክር ነው የምንሰጥ። ሰሞኑን ወጥታችሁ እንደደነፋችሁት አንደነፋም። ደነፉ ብለን አንቸኩልም። እረፉ፣ አሁንም እረፉ። ለአራተኛ ጊዜ እረፉ። አሁን ይሄ የምትሄዱት መንገድ በሙሉ አያዋጣም። ይሄ የግጭት mentality ታሪክ አያዋጣም። ህዝቡን ነው ያደቀቃችሁ፣ አገር ነው ያዳከማችሁ። አሁን ደግሞ ወዶ ገብነቱንም ተውት፣ ወዶ ገባችሁ ነው። ከሀገራችሁ ጋር ተነጋግራችሁ ጨርሱ። ምክራችን ይሄ ነው።
ለህወሓት መሪዎች ታንክና መድፍ አስረክቡ። ትግራይ የፌዴሬሽኑ አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ኃይል አያስፈልግም፣ አሰራር አለ፣ ህገ መንግስት አለ ሲሉ የተናገሩት ፊልድ ማርሻል ብርሃኑ ጁላ የሀገር መከላከያ ሰራዊት ከየትኛውም አቅጣጫ የሚሞከርን ትንኮሳ መመከት በሚያስችል አስተማማኝ ቁመና ላይ ይገኛል ሲሉ ያሉ ሲሆን፣ የዳሎል ማዕከላዊ እዝ በጠንካራ መሰረት ላይ ለላቀ ድል እንተጋለን በሚል መሪ ሀሳብ ሲያካሂድ የቆየውን የተለያዩ ክንውኖች ማጠቃለያ መርሃ ግብር በጅማ አካሂዷል። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በወቅቱ እንደተናገሩት ሰራዊት ከየትኛውም አቅጣጫ የሚሞከርን ትንኮሳ ለመመከት በአስተማማኝ ቁመና ላይ ይገኛል። የሀገር መከላከያ ሰራዊት ዋና ተልዕኮ አገሩን መጠበቅና ሉዓላዊነቱን ማስከበር በመሆኑ ለዚህም ሁልጊዜ ዝግጁነቱ ተጠናክሮ መቀጠሉን ገልጸዋል። ኢትዮጵያውያን የጀግንነትና የአይበገሬነት ስነልቦና ያለን ህዝቦች መሆናችንን ዓለም የሚያውቀውና ታሪክ የሚመሰክረው ሀቅ ነው ሲሉም ተናግረዋል። ወደፊቱም ሰራዊቱ ኢትዮጵያን ለማጽናትና ክብሯን ጠብቆ ለማቆየት ዛሬም እንደ ትናንቱ በአስተማማኝ ቁመና ላይ እንደሚገኝ አረጋግጠዋል። ፊልድ ማርሻሉ የሀገር መከላከያ ሰራዊት የኢትዮጵያን ሉዓላዊነት ማስጠበቅ የሚያስችል አስተማማኝ ቁመና ላይ ይገኛል ብለዋል። ዳሎል ማዕከላዊ እዝም በደቡብ ምዕራብ ኢትዮጵያ አካባቢዎች ሰላምን ከማስከበር ረገድ ትልቅ አስተዋጽኦ ሲያበረከት መቆየቱን አስታውሰው፣ እዙ አሁንም ዝግጁነቱን እያጠናከረ መሄድ አለበት ብለዋል። አሁንም በየአካባቢው ታጥቀው የሀገርን ሰላም እያወኩ የሚገኙ አካላት ወደ ሰላም መመለስ እንዳለባቸው ያሳሰቡት ፊልድ ማርሻሉ፣ ሰላም ቅድሚያ የሚሰጠው ተግባር መሆኑንም አክለዋል። የዳሎል ማዕከላዊ እዝ ምክትል አዛዥ ለኦፕሬሽናል ሜጀር ጀነራል አብድሮ ከድር እንዳሉት፣ እዙ ስምሪት በሚያደርግበት ስፍራ ሁሉ በጀግንነት ተልዕኮውን እየተወጣ መሆኑን ተናግረዋል። በተለይም በወለጋና አካባቢው የነበሩትን የጸጥታ ችግሮች ከአካባቢው ሕዝብ ጋር በመቀናጀት ሰላም ማስፈን መቻሉን ገልጸዋል። እዙ የአካባቢውን ሰላም በማስከበር ረገድ ግዳጅን በላቀ ሁኔታ በመወጣት የተሳካ ስራ መስራቱን የበለጠ አጠናክሮ የሚቀጥል ይሆናል ብለዋል። የእዙ አባላት ከመደበኛ ስራው ጎን ለጎን በማህበራዊ አገልግሎት በተለያዩ የበጎ ፍቃድ ስራዎች እየተሳተፈ መሆኑን ገልጸው፣ በእዙ የተዘጋጁት የተለያዩ ኩነቶች ሰላምንና ለህብረተሰቡ ህዝባዊ አብሮነትን ለማሳየት ታልሞ የተከናወኑ መሆኑን ተናግረዋል። በመርሃ ግብሩ የዳሎል ማዕከላዊ እዝ ዋና አዛዥ ሌተናል ጀነራል ዘውዱ በላይን ጨምሮ ሌሎች ከፍተኛ ወታደራዊ መኮንኖችና ሲቪል አመራር አባላት እንዲሁም የጅማ ከተማ ነዋሪዎች ተገኝተዋል ተብሏል።